ደም በከንቱ አልፈሰሰም። የክርስቶስ ደም ሰይጣንን ድል የምንነሳበት ደም ነው። በደሙ ውስጥ ሕይወት አለ። ስለዚህ በደሙ ምክንያት ሕይወትን ተቀብለናል። እኔና እናንተ ሕይወትን ተካፍለናል። የጌታ ሰላም ይብዛላችሁ ወገኖቼ፣ ሰላም ለእናንተ ይሁን። እንደምን ከርማችኋል? ዛሬ በዚህ ቪዲዮ አጭር ሀሳብ ስለ ክርስቶስ ደም እናገርና አጭር ጸሎት እንጸልያለን። አብራችሁኝ እንድትቆዩ በጌታ ፍቅር እጠይቃችኋለሁ። የክርስቶስ ደም በከንቱ አልፈሰሰም። ይሄንን ነገር ሁላችን የምናውቀው ቢሆንም አንዳንድ ጊዜ ግን እንዘነጋዋለን። የክርስቶስ ደም እኛን ከጨለማው ስልጣን ያዳነን ደም ነው። ይህ ደም ወደ እግዚአብሔር መንግስት፣ ወደ ፍቅሩ መንግስት ያፈለሰን ደም ነው። ከቁጣ ተርፈናል። ከሞት እርግማን ያዳነን፣ በአምላካችን ፊት ወደ ቅድስተ ቅዱሳን እንድንገባ ድፍረት የሆነን ደም ነው። ብቁ ሆኖ በእግዚአብሔር ፊት የተገኘ ደም፣ ከሕግ እርግማን የዋጀን ደም፣ የተረጋገጠና እውነተኛ ነፃነትን ያስገኘልን ደም ነው። ይህ ደም የኃጢአት ይቅርታን ያስገኘልን ደም ነው። ያጸደቀን ደም፣ በእግዚአብሔር ፊት ተቀባይነት እንዲኖረን የሰጠን ደም ነው። በእግዚአብሔር ፊት ያለ ነውር ያለ ነቀፋ እንድንቆም ያደረገን በዘላለም አሁን የቀረበ ደም ነው የክርስቶስ ደም። የክርስቶስ ደም ሕያው ቅዱስ የመዓዛ ሽታ ሆኖ በእግዚአብሔር ፊት ቀርቦልናል ይላል የእግዚአብሔር ቃል። ስለዚህ አብ አባት ብለን ለመጥራት ድፍረት ሆኖናል። የልጅነት መንፈስ ውስጣችን ገብቷል። የጌታችን ደም ጋሻችን ነው ወገኖቼ። ደሙ ቤዛነትን ያገኘንበት ደም ነው። ከአቤል ደም ይልቅ የተሻለን የሚናገር ደም፣ አስታራቂ ደም፣ የኃጢአትን ይቅርታ ያስገኘልን ደም፣ አሁንም የሚሰራ ሕያው የሆነ ሕይወት ያለበት ደም ነው። በእኛና በእግዚአብሔር መካከል የነበረውን ጥልን ያንን ግድግዳ ያፈረሰልን፣ እርቅን በመካከላችን ሰላምን ያመጣልን፣ ለእኛ ዋስትናችን የሆነ ደም ነው ወገኖቼ። የክርስቶስ ደም በከንቱ አልፈሰሰም። የክርስቶስ ደም ሰይጣንን ድል የምንነሳበት ደም ነው። በደሙ ውስጥ ሕይወት አለ። ስለዚህ በደሙ ምክንያት ሕይወትን ተቀብለናል። እኔና እናንተ ሕይወትን ተካፍለናል። የክርስቶስ ደም ሕያው ነው። የጨለማን አጀንዳ የሚያወድም የሚያፈርስ ደም ነው። እኛን ደግሞ protect የሚያደርገን ደም ነው። ስለዚህ ሰይጣን ይህንን ደም ይፈራል። ሰይጣን የሚቋቋመው ደም አይደለም። ይሄ ደም የሰይጣንን ሽንፈት የሚያሳይ ያረጋገጠ ነው ይሄ ደም። ስለዚህ እግዚአብሔርን ልናመሰግን ይገባናል። ስለዚህ ክቡር ስለ ክርስቶስ ደም እግዚአብሔር ይመስገን ወገኖች፣ ጌታ የተባረከ ይሁን። አሁን አጭር ጸሎት አብረን እንጸልያለን። ከኔ ጋር ተስማማታችሁ እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ጌታ ይባርካችሁ። አቤቱ በምህረት እንታመናለን፣ ነፍሳችንም አንተን ተስፋ ታደርጋለች። አንተ ልባቸው ለተሰበረ ቅርብ ነህ፣ መንፈሳቸው የተሰበረውንም ታድናቸዋለህ። ነፍሳችንን እየተቤዥህ ወደ መንግስት ያስገባህን፣ በልጅ ደም ያጠብከን እግዚአብሔር አባታችን፣ እግዚአብሔር ታዳጊያችን፣ መጠጊያችንና መሸሸጊያችን፣ ስለዚህ ስለ ልጅ ክቡር ደም እናመሰግንሃለን፣ እናከብረሃለን። አባ አባት ብለን እንድንጠራ በፊትህ ወደ ቅድስተ ቅዱሳን እንድንገባ ድፍረት፣ ሞገስ፣ ክብር ስለሆነን ስለዚህ ክቡር ደም እናከብረሃለን፣ ከፍ ከፍ እናደርግሃለን። እኛ ማምለጫችን ደም ነው። ጌታ ሆይ ይህ ቅዱስ ደም በዚህ ሰዓት እንጠራለን። ጌታ ሆይ በሕዝባችን ላይ ደምህን እንጠራለን። ለአባቶቻችን በሰጠሃት በኢትዮጵያ ምድር ላይ ደምህን እንጠራለን። በዚህ ሰዓት ጌታ ኢየሱስ ደምህን እንጠራለን። የደምህ ጉልበት ነፃ የሚያወጣው፣ እስራትን የሚበጣጥሰው፣ ታሪክን የሚለውጠው ደምህን ከኩነኔ ከአመፃ የሚያስጥለው ደምህን እንጠራለን። ሕዝባችን ነፃ ይውጣ ከእርግማን፣ ከሞት ፍርሃት፣ ከአመፅ፣ ከጭንቀት፣ ከመከራ፣ ከጥላቻ፣ ከክፉ ነውር፣ ከክፉ ተልኮ ጌታ ሆይ ሕዝባችን ነፃ ይውጣ፣ ነፃ ይሁን። አምላካችን ሆይ በተለያየ ሀገር በስደት ያሉ ኢትዮጵያኖችን በዚህ ሰዓት እንድታስባቸው እንለምንሃለን። በኢየሱስ ደም ባሉበት ስፍራ ይሸፈኑ። አቤቱ ምሕረት ይድረስላቸው፣ በምሕረት ይጠበቁ። አቤቱ ሕዝባችንን በድህነት፣ በጭንቀት፣ በሰቀቀን፣ በበሽታ፣ በየቦታው በመንከራተት፣ በረሃብ፣ በእርዛት፣ በብዙ እንባ ያኖረ እርግማን በኢየሱስ ደም ከሕዝባችን ላይ ይፈርስ ዘንድ እንጸልያለን። በኢየሱስ ደም ይፍረስ። ሞት የተፈረደባቸው በተለያየ በሽታ የሚጨነቁ በዚህ ሰዓት ጌታ ሆይ በየሆስፒታሉ ያሉ ጌታ ሆይ ነፍሳቸው በእስራት በጨለማ ያሉ በብዙ ስቃይ ያሉ ሰዎች በኢየሱስ ደም ነፃ ይወጡ ዘንድ እንጸልያለን። ጨለማው ይገፈፍ በኢየሱስ ደም፣ እስራት ይበጣጠስ በኢየሱስ ደም። ሕዝባችንን በቋንቋ በዘር የከፋፈለ ጌታ ሆይ ደም የሚያፋስስ ክፉ መንፈስ፣ የጥላቻ መንፈስ በኢየሱስ ደም ይቃጠል በዚህ ሰዓት። በኢየሱስ ደም ስራው፣ አመጹ፣ ተልኮ ሁሉ በኢየሱስ ደም የፈረሰ ይሁን። በኢየሱስ ደም በአይምሯቸው በነፍሳቸው ላይ ያለ ማንኛውም stronghold በኢየሱስ ደም ይፈርስ ዘንድ እንጸልያለን። ጌታ ሆይ ደምህን በቤተ ክርስቲያናት እንጠራለን። በተለያዩ ጌታ ሆይ በግል እንዲሁም በመንግስት መስሪያ ቤቶች ላይ ጌታ ሆይ በየክፍለ ሀገሩ፣ በየከተማው፣ በእርሻዎቻችን፣ በአየራችን ጌታ ሆይ ለሕዝብ በሰጠኸው ነገር ላይ ሁሉ ጌታ ሆይ በትምህርት ቤቶች፣ በሆስፒታሎች አምላካችን በባለስልጣናት ጉባኤ ጌታ ሆይ ደምህን እንጠራለን፣ ስምህን እንጠራለን። በመሪዎቻችን ላይ ስምህን እንጠራለን። አቤቱ ምድራችንን ፈውስ። አቤቱ ሰላም ለሕዝባችን ይሁን። ሰላምን ስጠን፣ አንድነትን ስጠን። አምላካችን ሆይ ለመሪዎቻችን ማስተዋልን ስጥ። ሕዝቡን አንድ የሚያደርጉበትን ጌታ ሆይ ልብ እንድሰጣቸውን ለምንሃለን። በኢየሱስ ስም ይህንን ሁሉ ጸሎት እንጸልያለን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስም አሜን። ወገኖቼ እግዚአብሔር ይባርካችሁ ስላዳመጣችሁኝ። ይህንን ጸሎት ደጋግማችሁ መጸለይ ትችላላችሁ፣ share ማድረግ ትችላላችሁ። እግዚአብሔር ይባርካችሁ እስከ መጨረሻው ስላዳመጣችሁኝ። ጌታ ኢየሱስ ይረዳናል። እንጸልይ አጥብቀን ስለ ምድራችን። እኔ የንስሐ ጸሎት እዚህ ላይ አላጠቃለልኩበትም፣ ግን በግላችን እያንዳንዳችን የንስሐን ጸሎት መጸለይ እንችላለን። ይህንን ጸሎት ከመጸለያችን በኋላ ከጸለይም በኋላ ወይም ከመጸለያችን በፊት እግዚአብሔር ይባርክ።